ሀብትና ስልጣን የሚጠራው የጦር መሳሪያ ንግድ በሬሞንድ ኃይሉ። የኢትዮጵያ ኢኮኖሚ ቀውስ ከሀገራዊው አለመረጋጋቱ ጀርባ እንዳደፈጠ ነው። ሰሞነኛው የነዳጅ አቅርቦት ችግር አዲስ አበባን ተሻግሮ በየክልል ከተሞች መነጋገሪያ ሆኗል። ሕገወጥ የጦር መሳሪያ ዝውውሩም እንደደራ ነው። በጥቁር ገበያው ያለው የዶላር ምንዛሬ ዋጋም ወደ ላይ ማሻቀቡን ቀጥሏል። የማዕከላዊ ስታትስቲክስ ኤጀንሲ ሪፖርት እንደሚያመለክተው ደግሞ የአገሪቱ የዋጋ ግሽበት አሁንም ባለ ሁለት አሃዝ እንደሆነ ይገኛል። የኢትዮጵያ መንግስት ባለፉት ወራት የኢኮኖሚ አሻጥር እየተሰራብኝ ነው የሚል ተደጋጋሚ መግለጫን በማውጣት ይህን አሻጥር የሚበጣጥስ ኮሚቴ አቋቁሜያለሁ ቢልም ምን እንደፈየደ ግን የታወቀ ነገር የለም። ከወራት በፊት ዶክተር አምባቸው መኮንንን የኮሚቴው ሰብሳቢ ያደረገው ይህ የኢኮኖሚ አሻጥርን የሚበጣጥስ ኮሚቴ በየደረጃው እስከ ቀበሌ ድረስ መዋቅር ዘርግቶ ችግሩን ለመቅረፍ መንቀሳቀስ መጀመሩን ቢያሳውቅም ለመፍትሄ የሚሆን እጅ ግን ያጠረው ይመስላል። በዚህ ምክንያትም ደብዛው ጠፍቷል። እናም ዛሬ ላይ የየቀን ዜና ማድመቂያችን ሚሊዮን ዶላሮች በቁጥጥር ስር ዋለ የሚለው መስማት ሆኗል። በሀገሪቱ የነዳጅ ችግር ላይ የነዳጅ አቅራቢ ድርጅት ሲጠየቅ ኢትዮጵያ ከሚያስፈልጋት ወርሃዊ ኮታ በላይ ባቀርብም መፍትሄ ሊሆን አልቻለም ይላል። በእርግጥም ኢትዮጵያ የሚያስፈልጋት ዓመታዊ የነዳጅ አቅርቦት በጥናት ላይ ተመስርቶ ግዢው የሚከናወን በመሆኑ ወቅታዊው ችግር የነዳጅ አቅርቦት ነው ሊባል አይችልም። እንዲህ ከሆነ የነዳጅ ኮንትሮባንድ ላይ መንግስት ምን እርምጃ ወሰደ የሚለውን መፈተሽ ያስፈልጋል። ነዳጅ ከጫኑ ቦቴዎች ጋር የሌባና ፖሊስ ጨዋታ መጫወትስ ምን ያህል መፍትሄ ይሆናል? ነዳጅ ጭነው የሚንቀሳቀሱ ህገወጦችን በቁጥጥር ስር አውሎ በቴሌቪዥን ከማሳየት በዘለለስ ምን እርምጃ ተወስዷል? አንዳንዶች እንደሚገልጹት አንድ ቦቴ የጫነውን ነዳጅ በኮንትሮባንድ ቢቸበቸብ የሚያገኘው ትርፍ ከመደበኛው ጋር ሲነጻጸር ከ60 ሺህ ብር በላይ ልዩነት አለው። መንግስት እንዲህ ያለውን የትርፍ ልዩነት በአግባቡ ማስተካከል ካልቻለ የሰዶ ማሳደድ ጨዋታው ጊዜያዊ እንጂ ዘላቂ ሊሆን አይችልም። ኢትዮጵያ ውስጥ ያለው የኢኮኖሚ ቀውስ ሲነሳ ህገወጥ የሆነው የጦር መሳሪያ ዝውውርም አብሮ ይጠቀሳል። በዚህች ሀገር የጦር መሳሪያ ሳይያዝ የሚውልበት ቀን ብርቅ እየሆነ ነው። ሚሊዮነሮች ከጀርባ ይዘውሩታል ተብሎ የሚጠበቀው የጦር መሳሪያ ንግድ መሰረታዊ ምንጩ ላይ ከመግባባት መድረስ ያስፈልጋል። ዛሬ የመገናኛ ብዙሃን ከብዙዎች ውስጥ በቁጥጥር ስር የተገኘውን አንዱን ዜና ስለሚያደርጉት እንደነግጥ ይሆናል እንጂ በአንዳንድ ቦታዎች መሳሪያ ማስታጠቅ የመብት ያህል መቆጠር ከጀመረ ውሎ አድሯል። ይህ መሳሪያ ከየት ነው የሚመጣው? የኔ ወገን ጦር መሳሪያ መታጠቅ አለበት እያልን እየቀሰቀስንስ እንዴት የጦር መሳሪያ ኮንትሮባንድ ያስደነግጠናል? ኢትዮጵያ ውስጥ ያለው ህገወጥ የጦር መሳሪያ ዝውውር ሲነሳ የዶላር ምንጩም አብሮ ይጠቀሳል። ከቱርክም ይሸመት ከሱዳን ወደ ኢትዮጵያ በየቀኑ የሚገባው የጦር መሳሪያ በብር ግብይቱ እንደማይፈጸም እሙን ነው። እናም ዶላርን ከየቦታው ማጋበስ ለዚህ ንግድ የተመቸ ሆኗል። በዚህ ምክንያትም በጥቁር ገበያ ያለውን የዶላር ምንዛሬ ለማረጋጋት በጠቅላይ ሚኒስትሩ የሚመራው የማክሮ ኢኮኖሚ ቡድን አዲስ መመሪያ ቢያወጣም የታሰበውን ያህል ውጤት ለማስመዝገብ ተስኖታል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ በተመረጡ ቦታዎች በዶላር መገበያየትን ብትፈቅድም ከገባችበት የዶላር ችግር ግን ለአፍታም ለመላቀቅ አልቻለችም። በዚህ ነባራዊ ሁኔታ ውስጥ ሆነን ፖለቲካዊ መረጋጋትን ማሰብ አዳጋች ነው። መንግስት ህገወጥ የጦር መሳሪያ ዝውውርን የተመለከተ ጠበቅ ያለ እርምጃ ሳይወስድ ሰላም በራቃቸው አካባቢዎች መከላከያ ሰራዊቱን ቢያሰማራ መፍትሄው ጊዜያዊ ብቻ ይሆናል። ከዚህ ከፍ ሲልም ሀገራዊ እልቂትን ያስከትላል። የነዳጅ እጥረቱን ሳይፈታ የዋጋ ግሽበቱን ለማረጋጋት ቢሞክርም ትርፉ ውሃ ወቀጣ ነው። በመሆኑም ለፖለቲካዊ አለመረጋጋት መነሻ የሆኑ እነዚህንና መሰል ህገወጥ የኢኮኖሚ እንቅስቃሴዎችን መግታት አንዱ አንገብጋቢ ተግባር መሆን አለበት እላለሁ። አበቃው።